ሰላም ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንዴት ቆያችሁ? አዳዲስ መረጃዎችን ይዘንላችሁ መጥተናል። አብራችሁ እንድትቆዩ እንጋብዛችኋለን። የአፍሪካ ከተሞች በወንጀል ድርጊት በዓለም አቀፍ ደረጃ ቀዳሚ ሆነው ተመዝግበዋል። ጠቅላይ ሚኒስትር አብይ አህመድ ወደ ሱዳን ተጉዘው ከአገሪቱ ጦር ኃይሎች አዛዦች ጋር ተወያይተዋል። እንደዚሁም በቤኒሻንጉል ጉሙዝ ለሳምንታት ኃይል በመቋረጡ የአሶሳ ሆስፒታል አገልግሎት የማቆም ስጋት ተደቅኖበታል ተባለ። እነዚህንና ሌሎች መረጃዎች ይዘን መጥተናል። አብራችሁ እንድትቆዩ ስንጋብዝ ይህንን ቻናል like፣ subscribe እንድታደርጉ በማስታወስ ነው። ወደ ቀዳሚው መረጃችን ስንሻገር ጠቅላይ ሚኒስትር አብይ አህመድ ወደ ሱዳን ተጉዘው ከሀገሪቱ ጦር ኃይሎች አዛዥ ጋር ተወያይተዋል። ጠቅላይ ሚኒስትር አብይ አህመድ በሱዳን ሰላም ለማምጣት የሚደረገውን ጥረት ለማገዝ የሱዳን የወደብ ከተማ ወደ ሆነችው ፖርት ሱዳን ተጉዘው ከሀገሪቱ ጦር ኃይሎች አዛዥ ጋር ውይይት አድርገዋል። የጠቅላይ ሚኒስትሩ የፖርት ሱዳን ጉብኝትና የሚደረጉት ውይይት በነገው ዕለት ከሚጀምረው የአዲስ አበባ ውይይት ጋር ግንኙነት እንዳለው የተባለ ነገር የለም። የአፍሪካ ህብረት ኮሚሽን ሊቀመንበር ከሱዳን የአፍሪካ ህብረት ከፍተኛ ፓናልና ከኢጋድ ጋር በመተባበር በሱዳን ያለውን ደም አፋሳሽ ጦርነት ለመቋጨት፣ ህገ መንግስታዊ ዴሞክራሲያዊ ስርዓትን ወደ ነበረበት ለመመለስና ህዝብ መራሽ መፍትሄ ለማግኘት ይህ ውይይት ትኩረት እንደሚያደርግ የምክር ቤቱ መግለጫ አስታውቋል። የአፍሪካ ህብረት ሊቀመንበር በኡጋንዳው ፕሬዝደንት ዮዌሪ ሙሴቬኒ የሚመራ ኮሚቴ በማቋቋም በአጭር ጊዜ በሱዳን ጦርና በፈጥኖ ደራሽ ኃይሉ መሪዎች መካከል የሚደረጉ ውይይቶች እንዲመቻች ተልዕኮ እንደተሰጠው መግለጫው አክሏል። ምክር ቤቱ ወታደራዊና የገንዘብ ድጋፍ በማድረግ ጦርነቱን እያባባሱ ያሉ የውጭ ተዋንያን ከተግባራቸው እንዲቆጠቡም አሳስቧል። ወደ ቀጣዩ መረጃ ስንሻገር የአፍሪካ ከተሞች በወንጀል ድርጊት በዓለም አቀፍ ደረጃ ቀዳሚ ሆነው ተመዝግበዋል። በርካታ የወጣት ኃይሏን ከስራ ጋር ማወዳጀት የተሳናት አፍሪካ ከተሞቿ በወንጀል ምጣኔ ከዓለም ቀዳሚ ሆነዋል። በዚህም ከፍተኛ የወንጀል ምጣኔ ካለባቸው 10 የአፍሪካ ከተሞች ውስጥ ስድስት ከተሞቿን በማስመዝገብ ደቡብ አፍሪካ ቀዳሚ መሆኗ አነጋጋሪ ሆኗል። በዓለም አቀፍ ደረጃ አነጋጋሪ የሆነው የደቡብ አፍሪካ ጉዳይ በዝርዝር ተመልክተኗል። በአብዛኛው የዓለማችን ሀገሮች በመሰረታዊ ጉዳዮች ላይ ተመሳሳይነት ቢኖራቸውም በዝርዝር ጉዳዮች ላይ ሊለያዩ ይችላሉ። እንደዚህ አይነት ልዩነት ሊፈጠር የሚችለው የተለያዩ ሀገሮች ሕዝቦች በተወሰኑ ጉዳዮች ላይ ያላቸው የአመለካከት ልዩነት ነው። ይህ ልዩነት ከሃይማኖትና ከባህል፣ ከስልጣኔና ከእድገት፣ ከሰው ልጆች መብት አጠባበቅና አስተሳሰብ ሊመነጭ ይችላል። በዚህ መሰረት የአልኮል መጠጦችን ማዘዋወር፣ ግብረ ሰዶም፣ ጽንስ ማስወረድና የመሳሰሉ ድርጊቶች በአንዳንድ ሀገሮች የወንጀል ድርጊት ተብለው ክልከላ ተደርጎባቸዋል። ግርፋት ወይም ደግሞ የሞት ቅጣት የመሳሰሉትንም ሊያስከትል ይችላል። በሌሎች ሀገሮች ግን ይህንን ተመሳሳይ ድርጊቶች ያልተከተሉ ወይም ደግሞ በወንጀል ሕግ የማያስቀጡ ሆነው እናገኛቸዋለን። ሆኖም ግን በሰፊው ተቀባይነት ያገኘው ትርጉም በወንጀል ሕግ የተከለከሉ ድርጊቶችን መፈጸም ወይም ደግሞ እንዲፈጸሙ ትዕዛዝ አሊያም ደግሞ ግዴታ የተጣለባቸውን ድርጊቶች አለመፈጸም የሚለውን የወል ትርጉም ይይዛል። ወንጀል ለዓለም አቀፍ ችግር ቢሆንም ከፍተኛ ኢኮኖሚያዊ ልዩነት ባለባቸው የዓለም ክፍሎች ምጣኔ ከፍተኛ እንደሆነ የ World Peace Index መረጃ ያመላክታል። በእርግጥ በበለጸጉት ሀገራት ያለው ምጣኔ ቀላል የሚባል አይደለም። ባለግዙፍ ኢኮኖሚያዊ አሜሪካ ለአብነት ብንመለከት እንኳን በየ24 ሰከንድ ልዩነት ውስጥ አስከፊ ወንጀል የሚፈጸም ሲሆን በ30.5 ደቂቃ ደግሞ አንድ ሰው ይገደላል። በየ3.9 ደቂቃው ደግሞ አንድ ሴት ትደፈራለች። በ39.0 ሰከንድ ልዩነት ውስጥ ደግሞ ንብረት ላይ ያነጣጠረ ወንጀል ይፈጸማል። የፍትሐዊ ሀብት ክፍፍል ያልሰፈነባት፣ በዜጎች መካከል ሰፊ የኢኮኖሚ ልዩነት የሚንጸባረቅባት አፍሪካ በወንጀል ምጣኔ ከሚጠቀሱ ዓለም ክፍሎች መካከል ቀዳሚ ሆናለች። በርካታ የወጣት ቁጥርና ሰፊ የስራ አጥነት እንዲሁም ደግሞ የዋጋ ንረት የተጫነው ኢኮኖሚ በሚመራው የአፍሪካ ሀገራት ውስጥ ንብረት ዝርፊያና እንደዚሁም ደግሞ ስርቆትን የመሳሰሉ ኢኮኖሚያዊ ወንጀሎች ሕይወትን ለማስነጠቅ እንዲሁም ደግሞ በአቋራጭ የተሻለ ስፍራ ለመድረስና ለመበልጸግ በሰፊው በአማራጭነት እየተወሰዱ ይገኛሉ። በከተማና በበርካታ ሕዝብ በሚኖርባቸው አካባቢዎች የሚደጋገሙት ወንጀሎች ከግለሰብ እስከ ተደራጁ የወንጀል ቡድኖች የሚፈጸሙ ናቸው። World Peace Index ከፍተኛ የወንጀል ምጣኔ ያለባቸው 10 የአፍሪካ ከተሞች በሚል ባወጣው ዝርዝር ውስጥ ደቡብ አፍሪካ ስድስት ከተሞቿን በተርታ በማስመዝገብ በዓለም ቀዳሚ ስትሆን፣ የናይጄሪያዋ ሌጎስ፣ የናሚቢያዋ ዊንድሆክ፣ የዚምባብዌዋ ሀረሪ፣ የኬንያዋ ናይሮቢ 7፣ 8ና 9 እንደዚሁም ደግሞ 10ኛ ከተማ ሆነው ተመዝግበዋል። በአፍሪካ የወንጀል ምጣኔ ከከፋባቸው ከተሞች መካከል በቀዳሚነት የምትገኘው ፒተርስበርግ በ82.5 የወንጀል ምጣኔ ከዓለም አቀፍ ደረጃ በአንደኝነት ተቀምጣለች። ወደ ቀጣዩ መረጃ ስንሻገር በቤኒሻንጉል ጉሙዝ ለሳምንታት ኃይል በመቋረጡ የአሶሳ ሆስፒታል ከፍተኛ ችግር ውስጥ ገብቷል ተባለ። ከ2 ሳምንታት በላይ የኤሌክትሪክ ኃይል በተቋረጠባት የቤኒሻንጉል ጉሙዝ ክልል ዋና ከተማ አሶሳ የሚገኘው የአሶሳ አጠቃላይ ሆስፒታል የሚሰጠው አገልግሎት በኃይል አለመኖር ምክንያት የሚሰጠው አገልግሎት ሊቆም እንደሚችል ታውቋል። በአሶሳ ከተማና በአካባቢዋ የኃይል መቋረጥ የተከሰተው አጎራባች በሆነው የኦሮሚያ ክልል ምዕራብ ወለጋ ዞን በሚገኘው የኃይል ተሸካሚ ምሰሶ ላይ በታጣቂዎች በደረሰ ጉዳት እንደሆነ የአሶሳ ዞን አስታውቋል። በቤኒሻንጉል ጉሙዝ ክልል ዋና ከተማ እንደዚሁም ደግሞ በዙሪያዋ ባሉ ወረዳዎችና የገጠር ቀበሌዎች የኤሌክትሪክ ኃይል የተቋረጠው ከ3 ሳምንታት በፊት እንደሆነ የኢትዮጵያ ኤሌክትሪክ ኃይል አስታውቆ ነበር። በአሁኑ ሰዓት በዞን ውስጥ የሚገኙ 9 ወረዳዎች የኤሌክትሪክ ኃይል እያገኙ አለመሆኑን የአሶሳ ዞን ዋና አስተዳዳሪ አቶ እንድሪስ መሐመድ ለቢቢሲ ተናግረዋል። በዚህ ምክንያት የጤና ተቋማትን ጨምሮ በተለያዩ በከተማ ውስጥ የሚገኙ አገልግሎት ሰጪ ተቋማት መስተጓጎል እንደገጠማቸው አስረድተዋል። ከእነዚህ ተቋማት መካከል በየቀኑ ከ400 እስከ 500 ታካሚዎችን የሚያስተናግደው የአሶሳ አጠቃላይ ሆስፒታል ይገኝበታል። በአሶሳ ከተማ የሚገኘው ይህ ሆስፒታል በዞኑ ወረዳዎች ከሚገኙ 22 ጤና ጣቢያዎች እንደዚሁም ደግሞ በካሚሼ ዞን እንዲሁም ደግሞ በአጎራባቹ የኦሮሚያ ክልል አካባቢዎች ከሚገኙ ሆስፒታሎች ታካሚዎችን እንዲቀበል የሆስፒታሉ ምክትል ሜዲካል ዳይሬክተር ዶክተር አብዮት ለቢቢሲ ተናግረዋል። ከዚህ ባሻገር ከታላቁ የኢትዮጵያ ህዳሴ ግድብ ግንባታ ፕሮጀክት እና በክልል ውስጥ ከሚገኙ 5 የስደተኛ መጠለያ ጣቢያዎች ታካሚዎችን እንደሚያስተናግድም ተጠቅሷል። ሆስፒታሉ ከሚሰጠው አገልግሎት አንጻር 24 ሰዓት ሙሉ የማይቋረጥ ኃይል ማግኘት እንደሚኖርበት የሚያስረዱት ዶክተር አብዮት ባለፈው ሳምንት የኤሌክትሪክ ኃይል መቋረጡ በተቋሙ ላይ ከፍተኛ ጫና ፈጥሯል። እንደ ምክትል ሜዲካል ዳይሬክተሩ ገለጻ ከሆነ ከተቋረጠ ጊዜ አንስቶ ሆስፒታሉ በምትክነት አገልግሎት ለሚሰጠው ጄኔሬተር በየቀኑ ከ180 እስከ 200 ሊትር ነዳጅ ይጠቀማል ብለዋል። ነገር ግን አገልግሎቱ ላይ የሚውሉ ሁለት ጄኔሬተሮችም በአንድ ጊዜ ሆስፒታሉ ሙሉ በሙሉ ኃይል እንዲያገኙ የሚያስችል ባለመሆናቸው የተወሰኑ የስራ ክፍሎች ያለ ኃይል እንዲቆዩ እያደረገ ነው ብለዋል። ያለ ጊዜያቸው የሚወለዱ ህጻናት ለማቆየት የሚውለው ማሽን ከፍተኛ የኤሌክትሪክ ኃይል የሚጠይቅ መሆኑን የሚያስረዱት ዶክተር አብዮት ሆስፒታሉ አነስተኛ የሆነውን ጄኔሬተር በሚጠቀምበት ወቅት ማሽኖቹ መነሳት እንደማይችሉ አስረድተዋል። ምክትል ሜዲካል ዳይሬክተሩ በዚህ ማሽን ውስጥ የሚቆዩ ህጻናት ያልተቋረጠ ኦክስጅን ማግኘት እንዳለባቸው ገልጸው መቋረጥ ካጋጠመ በህጻናቱ ላይ ሞት ሊያስከትል የሚችልበት እድል እንዳለም አመላክተዋል። የተወሰኑ የስራ ክፍሎችን የኃይል አቅርቦት አጥፍተን ጄኔሬተሩ ሲነሳ የኤሌክትሪክ ኃይሉን ወደ ጨቅላ ህጻናት ማቆያ ማሽኑ ላይ እናደርጋለንም ብለዋል። ኦፕሬሽን ክፍልና ሌሎች የስራ ዘርፎች ላይ ኃይሉ ሲፈለግ ማሽኑን ለማቋረጥ የምንገደድበት ሁኔታ ይኖራል ሲሉ ሆስፒታሉ ተግባራዊ እያደረገ ያለውን አሰራር ለቢቢሲ አስረድተዋል። ሆስፒታሉ በዚህ መልኩ ለተለያዩ አገልግሎቶች ኃይል እያፈራረቀ እስካሁን ቢቆይም ለጄኔሬተሩ የሚውል ነዳጅ ወጪ ከሆስፒታሉ አቅም በላይ እንደሆነ ምክትል ሜዲካል ዳይሬክተሩ አስረድተዋል። ሆስፒታሉ ይህንን ስጋቱን ባለፈው ሳምንት ሰኞ ሰኔ 24 ቀን ለክልሉ ጤና ቢሮ እንዲሁም ደግሞ ለአሶሳ ከተማ አስተዳደር በጻፈው ደብዳቤ ላይ ገልጾ ነበር። ሆስፒታሉ 2016 ዓ.ም የበጀት ዓመትን በበጀት እጥረት ማሳለፉን የሚገልጸው ደብዳቤው በኃይል መቋረጥ ምክንያት ተቋሙ ለሚጠቀመውና በየቀኑ ለሚያስፈልገው ከ200 ሊትር በላይ ነዳጅ የበጀት እጥረትና የነዳጅ ማደያ ባለመኖሩ ለማግኘት እየተቸገረ መሆኑን አስረድተዋል። ተቋሙ በደብዳቤው የድንገተኛ የቀዶ ጥገና፣ ሁሉም ዕለታዊ የሆስፒታሉ አገልግሎቶች በመብራት የሚሰሩ በመሆናቸው ሆስፒታሉ አጠቃላይ ስራ ወደ ማቆም ደረጃ የደረሰ ስለሆነ በተቻለ መጠን መፍትሄ እንዲፈለግ እንጠይቃለን ሲል ጥያቄ አቅርበዋል። ይህንን ጥያቄ ተከትሎ በከተማ ውስጥ ከሚገኙ የመንግስት ተቋማት ሆስፒታሉ ነዳጅ በውሰት እንዲያገኝ እየተደረገ መሆኑንም ዶክተር አብዮት አስረድተዋል። ነዳጅ ከተለያየ መስሪያ ቤቶች እንዲሁም ደግሞ ባለሀብቶች በልመና የምናመጣው ማታ በአምቡላንስ እየዞርን ነው። አስተማማኝ የነዳጅ ክምችት በሌለበት፣ መብራት ለረጅም ጊዜ ሲቋረጥ፣ እንደገና ደግሞ የበጀት እጥረት ሲጨምርበት የአገልግሎት መቋረጥ ሊኖር ይችላል የሚል ከፍተኛ ስጋት አለን ብለዋል። ሁኔታው በዚህ ከቀጠለ የድንገተኛ ሕክምና አገልግሎት ጭምር ሊቋረጥ የሚችልበት አዝማሚያ መኖሩን አስረድተዋል። የአሶሳ አጠቃላይ ሆስፒታል አገልግሎት ስጋት ውስጥ የከተተው የኤሌክትሪክ ኃይል መቋረጥ የተከሰተው ከአሶሳ መንዲ የተዘረጋው ባለ 132 ኪሎ ቮልት የከፍተኛ ኃይል ማስተላለፊያ መስመር ተሸካሚ የብረት ምሰሶ በመውደቁ እንደሆነ የኢትዮጵያ ኤሌክትሪክ ኃይል ከ3 ሳምንት በፊት አስታውቆ ነበር። በኦሮሚያ ክልል በምዕራብ ወለጋ ዞን የሚገኘው ይህ ምሰሶ የወደቀው በመፈታቱ የተነሳ እንደሆነ ተገልጾ ነበር። በምሰሶ ላይ ስርቆት እንዳልተፈጸመም ታክሏል። የኢትዮጵያ ኤሌክትሪክ ኃይል በፌስቡክ ገጹ ከዚህ መረጃ ጋር የለጠፋቸው ምስሎች ማያያዣዎቹ ወይም ደግሞ ብሎን ተፈተው የወደቀ ምሰሶን ያሳያሉ። የወደቀው የኃይል ተሸካሚ ምሰሶ ለመጠገን የቴክኒክ ቡድን ቦታው ላይ መገኘቱን የጠቀሰው የኤሌክትሪክ ኃይል መረጃ፣ ይሁንና ቡድኑ ምሰሶን በነበረበት ሁኔታ መልሶ ለማቆም ረዘም ያሉ ሳምንታት እንደሚወስድ ሪፖርት ማድረጉን ገልጿል። የአሶሳ ዞን ዋና አስተዳደር አቶ እንድሪስ ይህ የኃይል ተሸካሚ ምሰሶ የተቆረጠበት ምክንያት መረጃ እንደደረሳቸው ለቢቢሲ ተናግረዋል። የኢትዮጵያ ኤሌክትሪክ ኃይል በአሶሳና አካባቢው አገልግሎት መቋረጡን ባስታወቀ ማግስት በአሶሳና በአካባቢዋ የተቋረጠውን ኃይል መልሶ እንደተገናኘ ገልጿል። አካባቢው ኃይል እንዲያገኝ የተደረገው በባለሙያዎቹ የቀረበውን ቴክኒካዊ የአማራጭ መፍትሄ በመተግበር እንደሆነም አስታውቋል። ይሁንና የተገናኘው የኤሌክትሪክ ኃይል ከ2 ቀናት በኋላ መልሶ መቋረጡን የአሶሳ ዞን ዋና አስተዳዳሪ አቶ እንድሪስ ገልጸዋል። ይህንኑ የሚያረጋግጡት ለጉዳዩ ቅርበት ያላቸው አንድ ምንጭ ጥገና የተደረገለት መሰረተ ልማት ላይ በድጋሚ ሰው ሰራሽ ጉዳት እንደደረሰ ለቢቢሲ አረጋግጠዋል። ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ ለሰዓቱ ያሰናዳናቸው መረጃዎች እነዚህን ይመስላሉ። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። ቀሪው ጊዜያችሁ ሁሉ ደስ የምትሰኙበት፣ መልካም መልካሙን ዜና የምትሰሙበት ይሆንላችሁ።